ጠቅላይ ሚኒስትር ዶክተር አብይ አህመድ በሰኞው ንግግራቸው በኢትዮጵያ ሕይወታቸው ለተቀጠፈ ሰዎች መጸጸታቸውን ገልጸው ይቅርታ ጠይቀዋል። ለተፈጠሩት ችግሮች እልባት ለመስጠት ሕዝባቸውን እንደሚክሱም ቃል ገብተዋል። በቅርቡ ልጆቻቸው ከተገደሉባቸው መካከል ግን ይቅርታ ብቻውን ለደማ ልብ መጠገኛ ሊሆን አይችልም፣ ይቅርታው ተቀባይነት የሚኖረው ድርጊቱን የፈጸሙ ሰዎች ለፍርድ ሲቀርቡ ነው ብለዋል። ጽዮን ግርማ አራት የሟች ወላጆችን አነጋግራ ተከታዩን ዘገባ አጠናቅራለች።
ገዢው ፓርቲ ኢህአዴግ ከሚወቀስባቸውና ከፍተኛ ትችት ከሚሰነዘርበት ጉዳዮች አንዱ በተለያየ ጊዜ በመንግስት የጸጥታ ኃይሎች የሚገደሉ ሰዎች ጉዳይ በይፋ ይቅርታ ሲጠየቅበትና እንዲሁም ድርጊቱን ፈጽመዋል የተባሉ ታጣቂዎችን መንግስት ለፍርድ አቅርቦም ሆነ ቀጥቶ አያውቅም በሚል ይወቀሳል። አዲስ የተመረጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በመጀመሪያው ንግግራቸው ለሞቱ ሰዎች ማዘናቸውን ገልጸው ይቅርታ ጠይቀዋል።
መስዋዕትነት ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች፣ በቅጡ ሳይባርቁ ሕይወታቸው ለተቀጠፈ ለውጥ ፈላጊ ወጣቶች፣ ለስነልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ እጠይቃለሁ።
አያይዘውም ሕይወታቸውን ላጡ የጸጥታ አካላት ማዘናቸውን ገልጸዋል። በተጨማሪም ለተፈጠሩት ችግሮች እልባት ለመስጠት ሕዝባቸውን እንደሚክሱ ቃል ገብተዋል። ይህንን የጠቅላይ ሚኒስትሩን ይቅርታ በተመለከተ በቅርቡ በተለይም በኦሮሚያና በአማራ ክልል የተቃውሞ እንቅስቃሴ በነበረ ወቅት የተገደሉ ወጣቶችን ወላጆች አነጋግረን ነበር። በደንቢዶሎ ከተማ የ2007 ዓ.ም. መዝጊያ ጳጉሜ ወር ላይ የ16 ዓመቱ ልጃቸው ኃይሉ ኤፍሬም የተገደለባቸው እናት ወይዘሮ ታደሉ ተማም በወቅቱ የልጃቸውን አሟሟት ለአሜሪካ ድምጽ ሲናገሩ የገደሉት ልጄ አስክሬን ላይ ቁጭ በይ ብለው ደበደቡኝ ብለው ነበር።
Ani caccabeen jira, waanuma tokkoyyuu waan wayii itti galu hin qabu sichi. Wanta na eeggadhu tokko hin jiru.
ተሰባብሬ ያለሁ ምንም አልተረፍኩም። ከዚህ በኋላ ምንም የምጠብቀው ነገር የለኝም። ቀኑ ጨልሞብኛል። ልጅሽ ከቤት እንዳይወጣ አትከለክይም ነበር ብለው ጎኔን መቱኝ። የልጄ ሬሳ ላይ ቁጭ በይ ብለው አስቀምጠው ነው የደበደቡኝ።
ወይዘሮ ታደሉን ዛሬ ደውዬ አነጋግሬያቸው ነበር። የቀን ስራ እየሰራ ሲረዳቸው በነበረውና በተገደለው ልጃቸው ሀዘን የደማ ልባቸው አለማገገሙን ይናገራሉ።
Wanti kutuun balleessin balleessaa isaa malee karaa irratti ituun hojiidhaa galuu karaa irratti na duraa du'een baay'ee gaddi natti dhaga'ame. Ergi mucaan koo du'eeti an jireenya hin qabu, waan inni waan tokko godhus hin qabu. Kanaaf
ልጄ እየረዳኝ ስንኖር ያለምንም ጥፋት ከስራ ሲመለስ መንገድ ላይ ነው የተገደለብኝ። ከዚያ ወዲህ ትልቅ ሐዘን ይሰማኛል። ልጄ ከሞተ ወዲህ ሕይወት የለኝም፣ የማደርገው ነገርም የለኝም። ስለ ልጄ አሁንም አዝናለሁ።
በአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የይቅርታ መልእክት ላይ ምን አስተያየት አሎት በሚል ለተጠየቁትም
Ani beekumsa hin qabu, yaada hin qabu, akkuma mootummaan jedhe malees.
እኔ ምንም እውቀት የለኝም። ሁኔታዎች የተደበላለቁብኝ ሰው ነኝ። መንግስት የሚለውን ለመረዳት ያቅተኛል። እኔ ምን አውቃለሁ? ያው መንግስት ያለው ይሁን። የማደርገው ምንም ነገር የለኝም፣ እማውቀውም የለኝምና ምን ላድርግ?
ልጃቸውን ካጡ በኋላ ጎስቋላ ኑሯቸው እንደባሰበት ገልጸው አሁን ደግሞ የቀን ስራ እየሰራች ሴቷ ልጃቸው እየረዳቻቸው እንደሆነ ተናግረዋል። በሀብሩ ወረዳ በወልዲያ ከተማ የተቀሰቀሰውን ግጭት ተከትሎ በመርሳ ከተማ የ23 ዓመት ወንድ ልጃቸው የተገደለባቸው ሌላው አባት አቶ ሞላ ንጋቱ ልጃቸው ሲገደል እርሳቸው እስር ቤት እንደነበሩ፣ ሲወጡ ደግሞ ልጃቸው እንደተገደለ ማወቃቸውን ይናገራሉ። በአሁኑ ሰዓትም ቤታቸው ፈርሶ እንደሚገኝ ከዚህ ቀደም ገልጸውልን ነበር። የዶክተር አብይን የይቅርታ ንግግር በተመለከተ አስተያየታቸውን ጠይቄያቸዋለሁ።
ሰውን ከበደለ በኋላ፣ አንድ ሰው ሰውን ከጎዳ፣ የሰውን ሕይወት አበላሸ በኋላ ይቅርታ መጠየቅ ምን የሚባል ነው? ይቅርታ መጠየቅ ሰውን የተጎዳን ክፍል የሚለብሰው አጥቶ እንደሆነ የሚለብሰው መስጠት፣ ቤት የለው እንደሆነ ቤቱን መስራት፣ ያነ ልጁ የሚያደርግለትን ሁሉ ነገር ማድረግ ነው እንጂ ይቅርታ ጠይቃለሁ ማለት ምን ይጠቅማል?
አቶ ሞላ ቢያንስ ካሳ እንዲከፈል ተደርጎ ልክ የልጅን ተግባር ተክቶ በአጠቃላይ ሕዝብን ይቅርታ ካልጠየቁ ንግግር ብቻውን ዋጋ የለውም ብለዋል።
ይቅርታው ለሀገር የሚጠቅመው ለውጥ ነገር ሲያመጣ ነው። ለውጥ አምጥቶ ሀገራችን ጥሩ ዜጋ ስትሆን፣ በጥሩ ሁኔታ ስትኖር፣ ተወዶ የነበረውን ነገር ርካሽ አድርጎ ሲያመጣ፣ ሲጣላ የነበረበትን ሁሉ ነገር ጠቡ እንዲቆም ያደረገ የሆነ እንዲሆነ፣ ሰዎች በጣም ችግረኛ የነበሩ ሁሉ ሲያገኙ ይቅርታ ተቀባይነት ይኖረዋል። ይቅርታው አሁን ይሄ ይቅርታ ሰው እየተጎዳ፣ ሰው በረሃብ እየተቃጠለ፣ ሰው ሰርቶ ለመንግስት በቀረጥ እየተሰጠ፣ በውጭ ሀገር ለፍቶ መጥቶ ተገዛበት በላይ ቀረጥ እየተከፈለ መንግስት እንዴት ብሎ ነው ይቅርታ ጠይቆ ይቅርታ ተቀባይነት የሚኖረው? ውጭ ሀገር መጥቶ አይደለ እንደ ቤት ሰርቶ ይሄ ብላን መጥቶታል ብሎ ስንት በስንት ሚሊዮን የሚገመት ቤት እያፈረሰ የሚጥለው? እኛ ስንሰማ እኮ ወትሮ ቤት አይፈርስም ዓይን አይፈስም ሲባል ነው የደረስነው። ሲዋሩ አባቶቻችን ነው የሰማነው። ይሄ መንግስት ዝም ብሎ ማሪያል እንደ እያፈረሰ እየገነበረ የሚጥለው ይቅርታ ተቀባይነት የሚያገኘው ለውጥ ሳያመጣ ይቅርታ ጠይቄያለሁ ቢል ተቀባይነት የለውም።
ሌላው በነቀምት ከተማ በቅርቡ የ15 ዓመቱና የሰባተኛ ክፍል ተማሪ ልጃቸው የተገደለባቸው አቶ እንዳለ ፉፋ ከይቅርታው በላይ አስፈላጊ የሆነ ጉዳይ አለ ይላሉ።
በወቅቱ ማለት የሚችሉት አሁን በዚህን ሰዓት ይሄው ነው። ቤተሰብ መቼስ የልጅ ጉዳይ ነው፣ አንገብጋቢ ነው። ምንጊዜም ከልብ የሚወጣ አይደለም። በተለይ ሮጦ ያልጠገበ፣ በልቶ ሆዱ ከፍ ያላለ የድሃ ልጅ መንግስት ነኝ የሚል ትልቅ ተቋም ዛፍ መቁረጥ ወንጀል በሆነበት፣ ድኩላና ሚዳቋን ጫካ ውስጥ አድኖ መግደል ወንጀል በሆነበት ወንበር ለማስጠበቅ ብቻ እንደዚህ አይነት እርምጃ መውሰድ ከልብ የሚጠፋ አይደለም። እንደ አንድ ግለሰብ የራሴን አስተያየት የምነግርሽ ትግል ሰጥቶ መቀበል ነው። ትልቁ ነገር የእነሱ ማለትም ሳይሆን የኛ ካሳ መብላትም ሳይሆን ይሄ ልጅ የተሰዋበት ዓላማ መንገድ ላይ እንዳይቀር የራሳችንን የበኩላችንን አስተዋጽኦ ማድረግ ነው። በትክክል ይሄ ልጅ ያነሳው ሰው ያነሳውን ጥያቄ ነው። በዚህ ጥያቄ ህይወቱ አልፏል። ምንም ያህል ሕፃን ቢሆንም በጣም የሚያሳዝን የሚያንገበግብ ቢሆንም እኔን ደግሞ ከፍተኛ እልህ ውስጥ አስገብቶኛል። በጣም ውስጤ እያረረ ነው። ምክንያቱም እኔ አሁን ሚሊየን ትሪሊየን ቢሰጠኝ ህይወቴ መንፈሴ አይረካም። ምክንያቱም እንዴት እንዳሳደግኩት በተለይ እናቱ ለፍታ እንዳሳደገችው እኛና እግዚአብሔር ነን የምናውቀው። ስለዚህ የኔ ልጅ ብቻ ሳይሆን ለሞቱት ኢትዮጵያውያንና ኢትዮጵያውያን በዚህ አጋጣሚ እኔ ነፍሳቸውን ይማር እያልኩ የኔንም ልጅ ከዚሁ እየደመርኩ የኔ ልጅ የተለየ ልጅ አይደለም፣ ያው የኢትዮጵያ ሕዝብ ልጅ ነው እና ይቅርታቸውን የምንቀበለው ተግባራዊ እንቅስቃሴ ሲጀመር ነው፣ ሲገባበት ነው። እስከ ቀበሌ እስከ ልማት ቡድን ድረስ ደርሶ መዋቅር ሲስተካከል ትክክለኛ ፊት ሲመጣ ነው እንግዲህ እምነት መጣል የምንችለው ማለት ነው።
በወልዲያ ከተማ የ35 ዓመት ልጃቸው አቶ ገብረ መስቀል ጌታቸው የተገደለባቸው አባት አቶ ጌታቸው ኃይሌ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩን አስታውሰው በይቅርታ ከጀመሩት ድርጊቱን የፈጸሙትን ሰዎች ደግሞ ለፍርድ እንዲቀርቡ ያደርጋሉ የሚል እምነት አላቸው።
ማንኛውም ሰው ይሄ ነው ብሎ ያጽናና ነገር የለም። ከፌዴራልም ሆነ ከሌላም ከአንዳንድ ነገሮች ጠቅላይ ሚኒስትር ይሁን ምናምን እስካሁን ድረስ ባለፈውም በወቅቱ ሲሞቱ ያጽናናን የለም ነበረ እና አሁን ግን በመሰረቱ ይሄን ነገር አስታውሶ ለሞቱባቸው ወገኖች ይቅርታ እንጠይቃለን ማለት እንደኔ በጣም ትልቅ አባባል ነው። ያቀረቡት ነገር በተግባር የሚፈጸም ከሆነ በጣም ጥሩ ነው ብዬ ነው የማምነው። እኔ ይሄ መቼስ ምንም ይሁን ምንም ይሁንም አንድ ሰው ይቅርታ ብሎ ሲጠይቅ ባለው ሁኔታ እንግዲህ ይሄን ተረድቶልን አስፈላጊውን ነገር አሁን ልጅ የሞተው በእውነቱ በጣም የሚያሳዝን ነገር ነው። ያለ አግባብ በአምስት ጥይት ተጨፍጭፎ የሞተ ልጅ ነው። ይሄን ነገር እስካሁን ድረስ አሁን አዲስ ነው ያለው። ቀደም ሲል ይሄ ድርጊት ሲፈጸሙ የነበሩ ዞን አስተዳደር፣ ዞን ፖሊስ ኃላፊው ራሱ ማለት ነው። እንደገና ደግሞ ሌላ ጸጥታን በተመለከተ የዞኑ እንዲሁም ከንቲባን በተመለከተ በቀበሌ ደረጃ እንኳን ቀርቦ ያስተዛዘነን ማንም ሰው ደጃፋችን የረገጠ የለም። በክልል ደረጃ ያሉት ናቸው የመጡት። ከዚያ ወዲህ ግን ይሄ ነው ብሎ ማንኛውም አካል የሟች ወገኖች የሆነን እንኳን አቅርቦ እስካሁን ድረስ ይሄ ነው ብሎ ያጽናናን እስካሁን ድረስም የለም። አሁን እስካሁን ከሞት ጀምሮ ማለት ነው። ትናንትና ተሹመው ጠቅላይ ሚኒስትሩ ዶክተር አብይ ይቅርታ መጠየቅ ማለት የሚገባኝ ከሆነ ድረስ በጣም ትልቅ አባባል ብዬ ነው የምለው። ነገ ጠዋት ለፍርድም ይሄን ድርጊት የፈጸሙትን ለፍርድ ያስቀርቡልናል ብዬ ነው እኔ የማስበው፣ እኔ በእኔ በኩል ማለት ነው።
በኢትዮጵያ በተቃውሞ እንቅስቃሴ ወቅት በመንግስት ታጣቂዎች የተገደሉ ሰዎች ቁጥር እንደየወቅቱ በተለያየ መንገድ ከሚወጣው መረጃ ውጪ በይፋ ተመዝግቦ የወጣ ቁጥር ባለመኖሩ ብዙ ሰዎች መገደላቸው ከመነገሩ በስተቀር በግልጽ ተመዝግቦ የሚገኝ አጠቃላይ የቁጥር መረጃ የለም። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።